ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዘውትር በዚህ ሰዓት ከብስራት ቴሌቪዥን የሚተላለፍላችሁ የብስራት 24 የመረጃ ሰዓታችን እነሆ ተጀመረ።
የዕለቱን የብስራት 24 የመረጃ ሰዓት በመምራት ደግሞ ሚሊዮን ሙሴና ሳምራዊት ስዩም ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ እንቆያለን።
በብስራት 24 አብራችሁን ቆይታ ስታደርጉ የተለያዩ የሀገር ውስጥና የዓለም አቀፍ መረጃዎችን በተጨማሪም ደግሞ በባልደረቦቻችን የተዘጋጁ ስፖርትና የቢዝነስ መረጃዎችንም ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ይሆናል።
የዕለቱን የብስራት 24 የመረጃ ሰዓታችንን የምንጀምረው ታዲያ የተከበራችሁ ተመልካቾቻችን አጫጭር መረጃዎችን በማስቀደም ነው። ባልደረባችን ኤደን ሽመልስ ተዘጋጅታለች። ወደዛ እንለፍ።
ሳምራዊትና ሚሊዮን አመሰግናለሁ። ዋና ዋና አጫጭር መረጃዎችን እንደሚከተለው አቀርባለሁ። ቀዳሚ የማደርገው ደግሞ ሀሰተኛ የደረሰኝ ህትመትን ለመከላከል ያለመ ስምምነት ተፈረመ። ገቢዎች ሚኒስቴርና ብርሃንና ሰላም ማተሚያ ድርጅት በደረሰኞች ላይ ልዩ መለያ ኮድ ወይም QR code አካቶ ማተም በሚያስችል አሰራር ላይ የመግባቢያ ስምምነትን ተፈራርመዋል። ስምምነቱ ከታክስ ደረሰኝ ህትመት ጋር በተያያዘ ልዩ መለያ ኮድ ተካቶ ማተም፣ የህትመት ጥያቄ መቀበል፣ ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን በሚያስችሉ ጉዳዮች ላይ በጋራ መስራት የሚያስችል ነው። ስምምነቱ የፈረሙት የገቢዎች ሚኒስትር አይናለም ንጉሴ የሐሰተኛ ደረሰኝ ህትመት በግብር አሰባሰቡ ላይ ፈተና ሆኖ መቆየቱን ገልጸው ሲሆን ይህን ችግር ለመፍታት ከብርሃንና ሰላም ማተሚያ ድርጅት ጋር በጋራ ለመስራት ስምምነቱ መፈረሙን አስረድተዋል። የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ ሽታሁን ዋለ ድርጅታቸው ሚስጥራዊ ህትመቶችን በማተም የካበተ ልምድ እንዳለው ጠቅሰው ደረጃውን የጠበቀ ልዩ መለያ ኮድ ወይንም unique QR code የተካተተበትና አስመስሎ መስራት በማይቻል መልኩ የህትመት ስራውን ለማከናወን ዝግጅት ማድረጉን ገልጸዋል። ግብር ከፋዮች ለገቢዎች ሚኒስቴር በሚያቀርቡት የደረሰኝ ህትመት ጥያቄ መሰረት የሚቀርቡ የህትመት ትዕዛዞች ተቀብሎ ደረሰኞችን ለማተም በቂ ዝግጅት ማድረጉንም አንስተዋል። ለካሳንቺስ ልማት ተነሺዎች የተገነባው የገላንጉራ የመኖሪያ እና የተቀናጀ የልማት መንደር አገልግሎት መስጠት ጀመረ። የገላንጉራ የመኖሪያና የተቀናጀ የልማት መንደር በውስጡ 1200 መኖሪያ ቤቶችን፣ 6500 ነዋሪዎችን የያዘ መኖሪያ መንደር ነው። 1.6 ኪሎ ሜትር ርዝመት ያለው የአስፋልት መንገድ ያለው ሲሆን ከ20 በላይ አውቶቡሶችን በአንድ ጊዜ ማስተናገድ የሚያስችል ተርሚናል አካቶም ተገንብቷል። በ2 ወር ጊዜ ውስጥ የተገነቡ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች ከነ ምገባ ማዕከሉም ይዟል። በሶስት ፈረቃ 270 እናቶች የስራ እድል የፈጠረ የእንጀራ መጋገሪያ ፋብሪካም አለው። 500 አረጋውያንና አቅመ ደካሞችን በቀን አንድ ጊዜ መመገብ የሚያስችል የምገባ ማዕከልም የተገነባ ሲሆን በቀን 60 ሺህ ዳቦ የማምረት አቅም ያለው የዳቦ ፋብሪካና የእህል ወፍጮም ይዟል። ሁለት የስፖርት ማዘውተሪያ ስፍራዎችም እንዲሁም አረንጓዴ ቦታዎችና መናፈሻዎች ተገንብተዋል። በቋሚና በጊዜያዊነት ለ1646 ነዋሪዎች የስራ እድል መፍጠር መቻሉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መረጃ አመላክተዋል። ሌላኛው የሀገር ውስጥ መረጃችን ባለቤቱን ካለ ፍቃዴ ወደ አረብ ሀገር ለመሄድ ሞክረሻል በማለት እጇን በመቁረጥ የአካል ጉዳት ስላደረሰው ግለሰብ ነው። በሲናና ወረዳ ዋለቲ ወርጆ ቀበሌ ነዋሪና የሁለት ልጆች ወላጆች የሆነው ጎሳ በላቸው ከኮከቤ ዳምጤ ጋር ትዳር መስርተው አብረው ሲኖሩ የቆየ ቢሆንም በአካባቢያቸው ያሉ ሴቶች አረብ ሀገር ሄደው ሰርተው ሲመጡ በመመልከት እኔ መሄድ አለብኝ በሚል ጥያቄ በመካከላቸው ግጭት ይፈጠር የነበረ መሆኑ ተገልጿል። በዚህም በተፈጠረው ግጭት ወደ ቤተሰቦቿ ጋር ኮከቤ ዳምጤ ትሄዳለች። ባለቤቷ ሳያውቅ በድብቅ ወደ አረብ ሀገር ለመሄድም የሚያስፈልጋትን ዝግጅት ትጀምራለች። ሐምሌ 28 ቀን 2016 ዓ.ም ኮከቤ ወደ ቀበሌ በመሄድ የልደት ካርድ ስታውጣ ለባለቤቷ መረጃ ይደርሰዋል። ይህንንም ሲሰማ በመበሳጨት ስለታም ባንጋ በመያዝ ከቀበሌ ስትመለስ የበቆሎ እርሻ ውስጥ ጠብቆ ሀሳቤን አላካበርሽም በማለት የጆሮ ግንዷን መትቶ ከጣላት በኋላ ግራ እጇን ሙሉ በሙሉ መቁረጡ ተገልጿል። ስትጮህ የሰሙ የአካባቢው ነዋሪዎች ተጎጂዋን ወደ ሮቤ ሆስፒታል በመውሰድ እርዳታ እንድታገኝ አድርገዋል። ፖሊስ ጉዳቱን በመመልከት ተከሳሹን በቁጥጥር ስር በመዋል ምርመራውን በማጣራት ለአቃቢ ሕግም ይልካል። አቃቢ ሕግም ሰው በመግደል ሙከራና በአካል ማጉደል ክስ በመመስረት ለፍርድ ቤት ያቀርባል። የባሌ ዞን ፍርድ ቤትም ህዳር 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ጎሳ ጥፋተኛ ሆኖ በመገኘቱ በ15 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የሲናና ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፍቅሩ ቦጃ ለብስራት ሬዲዮና ቴሌቪዥን መናገራቸውን የምህረት ታደሰ መረጃ ያመላክታል።
ሌላኛው የሀገር ውስጥ መረጃችን ደግሞ በጢያ መካነ ቅርስ አካባቢ የሚገነባው ዘመናዊ ሎጅ እስከ 4 ቢሊዮን ብር በጀት እንደሚጠይቅ ተነግሯል። ከ12ኛ እስከ 14ኛው ክፍለ ዘመን እንደተተከለ የሚነገርለትና ከአዲስ አበባ በ84 ኪሎ ሜትር ርቀት ላይ በምስራቅ ጉራጌ ዞን የሚገኘው የጢያ ትክል ድንጋይ በመደመር ትውልድ መጽሐፍ ሽያጭ ገቢ በቦታው ላይ ዘመናዊ ሎጅ ለመገንባት ከ2 ዓመት ገደማ በፊት የመሰረተ ድንጋይ መጣሉ ይታወሳል። ለትግበራ አመቺ የሆነ የዲዛይን እና እቅድ ቢያልቅም ወደ ግንባታ እንዳልተገባ የምስራቅ ጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ ወይዘሮ ብሩክታዊት ጸጋይ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ቦታው ላይ ዲዛይኑ በርካታ ነገሮችን ያካተተ ሲሆን ባህላዊ ሬስቶራንትና ሎጅ ዋነኞቹ ሲሆኑ ቱሪስቶቹ ወደ መካነ ቅርሱ በሚመጡበት ወቅት ምቾት ተሰምቷቸው እዛው እንዲቆዩ የሚረዳቸው ነገሮች በሙሉ በዲዛይኑ ላይ መካተታቸው ተገልጿል። ወደ ግንባታው መግባት ያልተቻለው ከመደመር ትውልድ መጽሐፍ ሽያጭ የሚጠበቀው ገቢ ተጠናቆ ባለመግባቱ ከሀብት አሰባሰብ ጋር ተያይዞ ጉድለቶች በመኖራቸው መሆኑን ገልጸው አሁን ላይ ግን ክልሉ፣ ዞኑ፣ ወረዳውን ጨምሮ ትኩረቱን ሰጥቶ እየሰራ መሆናቸውን ጨረታ ለማውጣት ዝግጅት ላይ እንደሆኑም ገልጸዋል። ለግንባታው ከ3.5 እስከ 4 ቢሊዮን በጀት እንደሚፈጅ የሚጠበቅ ሲሆን በእቅዱ መሰረት ከ2017 ዓ.ም ጀምሮ ባሉት 3 ተከታታይ ዓመታት ውስጥ ግንባታው እንደሚያልቅም ይጠበቃል። የጢያ መካነ ቅርስ ተከልሎ ለእይታ ምቹ ሆኖ ቢቀመጥም ቱሪስቱ እዛው አካባቢ ቆይቶ ተገቢውን ገቢ ከማግኘት አንጻር ሰፊ ችግር እንዳለ ተገልጿል። ግንባታው ሲጠናቀቅ የቱሪስቱ ቁጥር ስለሚጨምር የገቢ መጠኑን በዛው ልክ እንደሚጨምር ይጠበቃል። አካባቢው ላይ ያለውን ኢኮኖሚያዊ ከማነቃቃት በተጨማሪ እስከ ማዕከላዊ ኢትዮጵያ ጫፍ ድረስ ያለውን ኢኮኖሚ ያነቃቃል ተብሎም እንደሚጠበቅ ወይዘሮ ብሩክታዊት ጸጋይ ጨምረው ገልጸዋል። ዘገባው የመባ ወርቅነህ ነው። ወደ መጨረሻው የአገር ውስጥ መረጃችን እናልፋለን። ከቤተ ክርስቲያን ወደ ቤት በመመለስ ላይ የነበረችን የ15 ዓመት ታዳጊ አስገድዶ የመድፈር ጥቃት የፈጸመባት ተከሳሽና ተባባሪው በእስራት ተቀጡ። በሰሜን ሸዋ ዞን ጂዳ ወረዳ አይዳዳ ቀበሌ ውስጥ ከጸሎት መልስ ወደ ቤቷ በመመለስ ላይ የነበረችው ልጅ ተከታትሎ የመድፈር ጥቃት የፈጸመው ግለሰብና ተባባሪው በእስራት መቀጣታቸውን የሰሜን ሸዋ ዞን አቃቤ ሕግ ጽሕፈት ቤት ገልጿል። የሰሜን ሸዋ ዞን አቃቤ ሕግ ጽሕፈት ቤት የሴቶች የህጻናትና የህገወጥ የሰዎች ዝውውር ወንጀል መርማሪ አቃቤ ሕግ እንዳሻሽ ደምሰው ለብስራት ሬዲዮና ቴሌቪዥን እንደተናገሩት ተከሳሽ ሰቦቃ መኮንን የተባለው ግለሰብ ከግብረ አበሩ ደጀኔ ተፈራ ጋር በመሆን የ15 ዓመቷን ታዳጊ በመጥለፍ አንደኛ ተከሳሽ ሰቦቃ ባዘጋጀው መኖሪያ ቤት ውስጥ በማስገባት አንደኛ ተከሳሽ ሰቦቃ ታዳጊዋ ላይ የመድፈር ጥቃት እንደፈጸመባት በማስረጃ መረጋገጡን ነግረውናል። ሁለቱም ግለሰቦች በአንድ ቤት ውስጥ በር ዘግተው መጠጥ እየጠጡ ቆይተው ምሽት ላይ የመድፈር ጥቃት የተፈጸመባት ታዳጊ ወደ ቤቱ ሲገባ በመጠጥ ተዳክሞ መምጣቱን የተገነዘበችው ተጎጂ እንቅልፍ እስኪወስደው ጠብቃ ከቤት አምልጣ ወደ ወላጆቿ ቤት ተጉዛ የደረሰባትን ጥቃት ለቤተሰቦቿ ማሳወቋም ተገልጿል። ቤተሰቦቿም በነጋታው ልጃቸውን ላይ የደረሰውን ጥቃት ለፖሊስ በማሳወቃቸው ፖሊስ ሁለቱንም ግለሰቦች በቁጥጥር ስር ከዋለ በኋላ ጥቃት የደረሰባትን ታዳጊ ለሕክምና ምርመራ ወደ ጤና ጣቢያ የላካት መሆኑን ገልጸዋል። ከጤና ጣቢያ የተገኘው ደረጃ የመደፈር ጥቃት የደረሰባት ልጅ ክብረ ንጽህናዋን ያጣች መሆኑ የተረጋገጠ ሲሆን ፖሊስም የምርመራ መዝገቡን በተገኘው የሕክምና ማስረጃና ሌሎች መረጃዎች በማጠናከር ለአቃቤ ሕግ ልኳል። ክሱን ሲከታተል የነበረው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ሰቦቃ መኮንን በፈጸመው የጠለፋና ያስገድዶ መድፈር ወንጀል ህዳር 19 ቀን 2017 ዓ.ም በዋለው ችሎት በ11 ዓመት እስራት ሲቀጣ፣ ሁለተኛ ተከሳሽ ደጀኔ ተፈራ የጠለፋ ተግባር ላይ በመተባበር ወንጀል በ4 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን አቃቤ ሕግ እንዳሻሽ ደምሰው መግለጻቸውን የመባ ወርቅነህ መረጃ ያመላክታል። ተመልካቾቻችን፣ የሀገር ውስጥ መረጃዎቻችን የተከታተላችሁትን ይመስል ነበር። አሁን ደግሞ ወደ ውጭ መረጃዎቻችን እናልፋለን። የሄቲ ወሮበሎች ቡድን መሪ የልጄ ሕይወት ያለፈው በጥንቆላ ነው በማለት በጥንቆላ ተግባር የተሰማሩ 110 ሰዎችን መግደሉ ተሰማ። በሄቲ ዋና ከተማ ዝቅተኛ ገቢ ባላቸው አካባቢዎች ቢያንስ 110 ሰዎች በሳምንቱ መጨረሻ ተገድለዋል ሲል አንድ የሰብአዊ መብት ተሟጋች ቡድን ገልጿል። ግድያው በአካባቢው የወሮበሎች ቡድን የተፈጸመ ነው። የብሔራዊ ሰብአዊ መብት መከላከያ ኔትወርክ RNDH እሁድ ዕለት እንዳስታወቀው የወንጀለኛ ቡድን መሪ ሚካኖ ፌሊክስ ልጁ ከታመመ በኋላ በፖርት ኦ ፕሪንስ ውስጥ የተንሰራፋውን ጥንቆላን ምክንያት በማድረግ የጅምላ ጭፍጨፋው እንዲፈጸም አዟል። ፌሊክስ ሕፃን ልጁን የገደለብኝ ጥንቆላ ተጠቅሞ ነው በማለት በአካባቢው ያሉ የጥንቆላ የተሰማሩ አዛውንቶችን እንዲያጠፉ ምክር የሰጡትን ቄስ ቃል ተግባራዊ አድርጓል። የወሮበሎች ቡድን አባላት አርብ ዕለት ቢያንስ 60 ሰዎችንና ቅዳሜ 50 ሰዎችን ቢላዋ ተጠቅመው ገድለዋል ሲል የመብት ተሟጋች ድርጅቱ አስታውቋል። ሁሉም ተጎጂዎች ከ60 በላይ እድሜ ያላቸው መሆናቸውን የመብት ቡድኑ ገልጿል። ከፍተኛ የህዝቡ አሰፋፈር ባለበት ሲቲ ሶዊሌ ከሄቲ በጣም ድሃና ብጥብጥ ካለባቸው አካባቢዎች አንዱ ነው። በፖለቲካዊ ሽኩቻ የተነሳ በዋና ከተማው እና በአካባቢው እያደገ የመጣውን የታጠቁ የወንበዴ ቡድኖች ኃይል ለመቆጣጠር የሄቲ መንግስት ከአቅሙ በላይም ሆኗል።
አዲስ ዘመን በሶሪያ ጀምሯል ስትል ቱርክ አስታወቀች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በሶሪያ ያለውን ሁኔታ አስመልክቶ አዲስ አስተያየት ሰጥተዋል። ፊዳን በቱርክ ከሚገኙ የተለያዩ ሀገራት አምባሳደሮች ጋር ባደረጉት ምክክር አንካራ ከጎረቤቶቿ ጋር ተስማምታ የምትኖርና የሀገሪቱን መልሶ ግንባታ ለመደገፍ ዝግጁ የሆነች አዲስ ሶሪያ ማየት ትፈልጋለች ብለዋል። ቱርክ የተፈናቀሉ ስደተኞችን በሰላም ወደ ሶሪያ እንዲመለሱ ለማድረግም ትሰራለች ሲሉ ፊዳን አክለዋል። በሶሪያ ውስጥ አዲስ ዘመን ተጀምሯል። አሁን ወደፊት በሚወሰደው መንገድ ላይ ማተኮር ይገባል ሲሉ ፊዳን ገልጸዋል። ከሰኞ ጠዋት በደማስቆ ጎዳናዎች ላይ ነዋሪዎች ያልታዩ ሲሆን ሱቆች ተዘግተዋል። ሶሪያውያን ስለ ወደፊቱ ጊዜ ስጋት እንደገባቸውም የዓለም አቀፍ ቀይ መስቀል ኮሚቴ አባል ICRC ተናግረዋል። በሶሪያ ዋና ከተማ የሚገኙ ሶሃይር ዛክወት እንደተናገሩት ሲቪሎች በቀጣይ ስለሚሆነው ነገር 1 ሚሊዮን ያልተመለሱ ጥያቄዎች እንዳላቸው ገልጸዋል። ሰዎች በፍርሃት እየኖሩ ነው። ወደ መደበኛ ሕይወታቸው መመለስ ይችሉ ይሆን? ልጆቻቸው ነገ ትምህርት ቤት ይሄዳሉ? ለውጦች በጣም ፈጣን ናቸው በማለት ስጋታቸውን ተናግረዋል። ከማርሻል ሕግ ሙከራ በኋላ በደቡብ ኮሪያ ፕሬዚዳንት ላይ የጉዞ እገዳ ተጣለ። የደቡብ ኮሪያ ባለስልጣናት ባለፈው ሳምንት ማክሰኞ ለአጭር ጊዜ የማርሻል ሕግ መግለጫ ባወጡት ፕሬዚዳንት ዩን ሱክ ዩል ላይ የጉዞ እገዳ ጥለዋል። ዩን በሳምንቱ መገባደጃ ላይ በእርሳቸው ላይ ከቀረበበት ክሶች ጋር በተያያዘ ከስልጣን እንዲወገዱ የቀረበው ጥሪ በገዢው ፒፕል ፓወር ፓርቲ የፓርላማ አባላት ድምጽ ማግኘታቸውን ተከትሎ ለጥቂት ተርፏል። የፒፒፒ አባላት በበኩላቸው ዩን የስልጣን ጊዜያቸውን ለማሳጠርና በውጭና በሀገር ውስጥ ጉዳዮች ላይ ላለመሳተፍ ከተስማሙ በኋላ ከስልጣን እንዲነሱ የቀረበውን ጥሪ ላለመደገፍ እንደወሰኑ ተናግረዋል። ይሁንና የፓርላማውን አብላጫ ድምጽ የሚይዘው ተቃዋሚ ዴሞክራሲያዊ ፓርቲ ስምምነቱን በመተቸት የገዢው ፓርቲ መሪው ፓርክ ቻንዴ ህገወጥ ህገ መንግስታዊ ሁለተኛ አመፅና ሁለተኛ መፈንቅለ መንግስት ሲሉ ጠርተውታል። የዩን ለአጭር ጊዜ የሚቆይ የማርሻል ህግ ትዕዛዝ ከስልጣን እንዲለቁ ወይንም እንዲከሰሱ በመጠየቅ 10 ሺዎች የሚቆጠሩ ሰዎችም ለተቃውሞ አደባባይ ወጥተዋል። ከዚያን ጊዜ ጀምሮ ከስልጣን እንዲወርዱ የተደረጉ ሙከራዎች ያልተሳካ ቢሆንም በማርሻል ህግ ትዕዛዝ ውስጥ የተሳተፉ በርካታ ቁልፍ ሰዎች ላይም እርምጃ ተወስዷል። የማርሻል ህጉን መግለጫ ለፕሬዚዳንት ዩን ያቀረቡት የቀድሞ የመከላከያ ሚኒስትር ኪም ዮንግ ሂዩን እሁድ ዕለት በቁጥጥር ስር ውለዋል። ቀደም ሲል ረቡዕ ዕለት ይቅርታ ጠይቀው ሙሉ ኃላፊነትን እወስዳለሁ በማለት ስራቸውንም ለቀዋል። የጉዞ እገዳቸው በኪም ሊ የመከላከያ ደህንነት አዛዥ ዩኤን ሂዩንግ እና የሰራዊት ዋና አዛዥ ፓርክ አንሱ ላይ ተጥሏል። ሌሎች በርካቶችም ከስልጣናቸው ተነስተዋል። የመጨረሻው ከሀገር ማዶ ያገኘነው መረጃ ስለ እውቁ አሜሪካዊ ራፐር ጄዚ 13 ዓመቷን ሴት ልጅ ደፍሯል በሚል ከዲዲ ጋር ክስ ስለቀረበበት ጉዳይ እናነሳለን። አሜሪካዊ ራፐር ጄዚ በ2000 ከሴን ዲዲ ኮምብስ ጋር የ13 ዓመቷን ታዳጊ አደንዛዥ እጽ በመስጠት ያስገድዶ መድፈር ፈጽሟል በሚል የቀረበበትን ክስ ምላሽ ሰጥቷል። ማንነቷ ያልታወቀው ከሳሽ በኒውዮርክ በኤምቲቪ ቪዲዮ ሙዚቃ ሽልማት በኋላ በአንድ ቤት ድግስ ላይ ጥቃት እንደደረሰባትና በወቅቱ ስሟ ያልተገለጸ ሴት ታዋቂ ሴት በክፍል ውስጥ እንደነበረችም ተናግራለች። በመግለጫው ትክክለኛው ስሙ ሾን ካርተር የሆነው ጄዚ ህጋዊ እርምጃውን የማስፈራራት ሙከራ ሲል ውድቅ አድርጎታል። በመስከረም ወር በወሲብ ህገወጥ ዝውውር እና በሌሎች ወንጀሎች ተከሶ ችሎት በመጠባበቅ ላይ የሚገኘው ዲዲ አዲሱን ክስ ውድቅ አድርጓል። ክሱ በመጀመሪያ የቀረበው በጥቅምት ወር ሲሆን ካርተር ወይንም ዲዲ እንደ ተከሳሽ እሁድ ዕለት በድጋሚ ቀርቧል። የፍርድ ቤት መዛግብት እንደሚያሳዩት ሾን ኮምፕስ በተባለ የመዝገብ ስሙ የሚታወቀው ዲዲ ሴቶች ላይ ያለ ፈቃዳቸው በተለያዩ ወሲባዊ ድርጊቶች ላይ እንዲሳተፉም አድርጓል። ይህንም ድርጊት freak offs የሚል ስያሜ ሰጥቶታል። በእነዚህ freak offs በተባሉ ድርጊቶች ላይ ለተጠቂዎች የተመጠነ አደንዛዥ እጽ ይሰጥም ነበር። ይህን ያደርግ የነበረው ተጠቂዎቹ ታዛዥ እንዲሆኑና ቅሬታ እንዳያቀርቡም ነበር ይላሉ ክሱ። አቃቤ ሕግ ዳሚያን ዊሊያምስ በሰጡት ጋዜጣዊ መግለጫ ከ8 ወራት በፊት በግለሰቡ ቤት በተደረገ ፍተሻ 1000 ገደማ ማለስለሻ ቅባቶች መገኘታቸውንም ገልጸዋል። ተመልካቾቻችን፣ በእኔ በኩል የነበሩት መረጃዎቻችን እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
ቀዳሚ ወዳደረግነው የሀገር ቤት መረጃ ስንሸጋገር በኢትዮጵያ ከፍተኛ የሆነ የአስም በሽታ ስርጭት በመኖሩ በርካቶች እየተጠቁ እንደሚገኝ ተነገረ።
በኢትዮጵያ በአየር ብክለትና በሌሎች ምክንያቶች ሳቢያ በርካታ ዜጎች በመተንፈሻ አካላት በሽታ እየተጠቁ ይገኛሉም ተብለዋል።
የኢትዮጵያ ቶራሲክ ሶሳይቲ በመተንፈሻ አካላት ጤና ዙሪያ ያደረገው የምርምር ስራ ከሰሞኑ ባዘጋጀው መድረክ ላይ አቅርቧል። በመድረኩም የጤና ሚኒስቴርና ተጠሪ ተቋማት አመራሮች፣ የሆስፒታል ኃላፊዎች፣ ተመራማሪዎችና አጋር አካላት ተገኝተውበታል። የኢትዮጵያ ቶራሲክ ሶሳይቲ ፕሬዚዳንት ዶክተር ራሄል አርጋው ለብስራት ሬዲዮና ቴሌቪዥን እንደተናገሩት ማህበሩ ባለፉት 10 ዓመታት በጤናው ዘርፍ ከመተንፈሻ አካላት ጋር በተገናኘ የምርምር ስራዎችን ሲሰራ ቆይቷል።
በአሁኑ ወቅት ከአየር ንብረት ለውጥና ከሌሎች ምክንያቶች ጋር በተያያዘ ብዙዎችን ለበሽታው ተጋላጭ እያደረጋቸው እንደሚገኝ ገልጸው ትኩረት ሰጥቶ በመስራትም በሽታውን መከላከል ያስፈልጋል ሲሉ ተናግረዋል። አስም በኢትዮጵያ የተለመደ በሽታ ሲሆን አሁን ላይ ስርጭቱ 8.7% መድረሱንም ማህበሩ ባዘጋጀው በዚሁ መድረክ ላይ ተጠቅሷል። አንዳንድ ጥናቶች እንደሚያሳዩትም 75% የሚሆኑ ሰዎች ከቁጥጥር ውጭ የሆነ የአስም በሽታ እንዳለባቸው ይጠቁማሉ።
ከቁጥጥር ውጪ ለሆነ የአስም በሽታ አጋላጭ የሆኑ ምክንያቶች በርካታ ቢሆኑም የቤተሰብ የአስም ታሪክ መኖር፣ ትንባሆ ማጨስ፣ እንደ እንጨት ያሉ ነገሮችን ለምግብ ማብሰያነት መጠቀም፣ አዋራና የተለያዩ አየር ተጠቃሽ ናቸው። በቀጣይ አስምን ጨምሮ በሌሎች የመተንፈሻ አካላት በሽታዎች ዙሪያ ማህበሩ ያደረጋቸውን የምርምር ውጤቶች ለሚመለከተው አካል በማቅረብ ችግሩን ለመፍታት ታስቧል ሲሉ ዶክተር ራሄል ጨምረው ለጣቢያችን ገልጸዋል።
የአስም በሽታ በዋነኛነት የአየር ቧንቧ በሽታ ሲሆን በአብዛኛው ከልጅነት ጀምሮ በመከሰት ደረጃ በደረጃ እያደገ የሚሄድ የመተንፈሻ አካል ህመምም ነው። የአስም በሽታን ለመከላከል የአካል ብቃት እንቅስቃሴን ማድረግ፣ የኢንፍሉዌንዛና የኒሞኒያ ክትባት መውሰድ፣ የአተነፋፈስ ሁኔታን በተመለከተ ሳል፣ የትንፋሽ እጥረትና የመሳሰሉትን ማስተዋልና ሕክምናን ማድረግ ተገቢ እንደሆነም የሕክምና ባለሙያዎች ይመክራሉ ስትል ቅድስት ደጀኔ ዘግባለች። በሽረ ከተማ ለምን ከኔ ጋር በትዳር አልቀጠልሽም በማለት ባለቤቱን የገደለው ግለሰብ በእድሜ ልክ ጽኑ እስራት ተቀጣ።
በትግራይ ክልል ሰሜን ምዕራብ ዞን መካከለኛው ፍርድ ቤት በትዳር አብረሽኝ ለምን አልቀጠልሽም በማለት ሚስቱን በአሰቃቂ ሁኔታ የገደለው ግለሰብ በእስራት ተቀጥቷል።
ተከሳሹ ሀይሎም ተክለ ማርያም ይባላል። ነዋሪነቱ በትግራይ ክልል ማዕከላዊ ዞን አዴት ወረዳ የሆነው ሀይሎም ከዚህ ቀደም በአዴት ወረዳ የ12ኛ ክፍል ተማሪ የሆነችውን ቅድስት ነጋሲ የተባለችን እንስት ላይ ያስገድዶ መድፈር ወንጀል ፈጽሞ የነበረ ቢሆንም ጉዳዩ በሕግ ሳይታይ በሽምግልና አልቆ እንደነበርም ተሰምተዋል። በዚህም እንስቷን እንዲያገባት ተደርጎ በትዳር አብሮ በቆዩባቸው ጊዜያት አንድ ልጅ ማፍራታቸውም ተገልጿል።
ነገር ግን ግለሰቡ በነበረው አስቸጋሪ ባህሪ ምክንያት ትዳራቸው ሊቀጥል አልቻለም። በዚህም ከፍተኛ የሆነ ቂም ያደረበት ተከሳሹ የባለቤቱን አባት የሆኑትን አቶ ነጋሲ ግደይ ልጅህን እንድትፈታኝ አድርገሃል በማለት በድንጋይ ቀጥቅጦ አካላዊ ጉዳት እንዳደረሰባቸው ተገልጿል። በሌላ በኩል ቅድስት ነጋሲ የ12ኛ ክፍል ተማሪ ትምህርቷን በማጠናቀቅ የግብርና ትምህርት ለመከታተል ከአዴት ወረዳ ወደ ሽረ እንደ ስላሴ ታመራለች። ይህን የሰማው ሀየሎምም ተከትሏት ወደ ሽሬ ከተማ በመሄድ ተከራይታ የምትኖርበትን ቤት በማጥናት መጋቢት 20 ቀን 2016 ዓ.ም የወንጀል ድርጊቱን ሊፈጽምበት ያቀደውን ስለት መግዛቱን ተገልጿል።
ወንጀሉን ለመፈጸም አስፈላጊ ቅድመ ዝግጅቱን ካጠናቀቀ በኋላም መጋቢት 20 ቀን ሞተር ሳይክል በመከራየት ወደ ሟች ቤት ያቀናል። በተጠቀሰው ቀን ከምሽቱ 1 ሰዓት ተኩል ላይም በሌላ ሰው ስልክ በመጠቀም ወደ ቅድስት ነጋሲ ስልክ ይደውላል። በዚህም ቤቷ ውስጥ መኖሯን ካረጋገጠ በኋላ በቀጥታ ወደ ቤቷ በመግባት ከሌላ ሰው ጋር አዲስ ትዳር ለመመስረት ነው ወይ እኔን የፈታሽኝ በማለት ፍጹም ጭካኔ በተሞላበት መንገድ ልቧ፣ አንገቷና ሆዷ አካባቢ ደጋግሞ በስለት በመውጋት እንደገደላት ብስራት ሬዲዮና ቴሌቪዥን ከትግራይ ክልል ሰሜን ምዕራብ ዞን መካከለኛ ፍርድ ቤት ያገኘው መረጃ ያመላክታል። ግለሰቡ የወንጀል ድርጊቱ ከፈጸመ በኋላ ከአካባቢው ለመሰወር ሞክረው የነበረ ቢሆንም በሕዝብና የጸጥታ አካላት ትብብር በቁጥጥር ስር ሊውልም ችሏል።
የተጠርጣሪውን የክስ መዝገብ የደረሰው ሰሜን ምዕራብ ዞን መካከለኛ ፍርድ ቤትም ህዳር 27 ቀን 2017 ዓ.ም በዋለው ችሎት አስቀድሞ አስፈላጊ ዝግጅት በማድረግ አቅዶ የፈጸመው የወንጀል ድርጊት ስለሆነ በማለት ተከሳሽ አቶ ሀየሎም ተክለማርያምን በእድሜ ልክ ጽኑ እስራት እንዲቀጣ ሲል ወስኖበታል። ዘገባው የሰብል አበበ ነው።
ከብስራት ቴሌቪዥን ወደ እናንተ የሚደርሰውን የብስራት 24 የመረጃ ሰዓታችን በመከታተል ላይ ትገኛላችሁ። አስቀድመን የሀገር ውስጥ ጉዳዮቻችን ነገርናችሁ። በማስከተል ደግሞ የተመራረጡ አፍሪካዊ ጉዳዮችን ነግራችኋለን።
ቀዳሚ ወዳደረግነው የአፍሪካ መረጃ ስንሸጋገር ሱዳን በስድስት ግዛቶቿ የገንዘብ ልውውጥ ልትጀምር መሆኑን አስታውቃለች።
የሱዳን መንግስት ከታህሳስ 10 ጀምሮ በስድስት ግዛቶቹ ላይ የምንዛሬ ልውውጥ መርሃ ግብር እንደሚጀምር ይፋ አድርጓል።
እርምጃው በሀገሪቱ ባለው ግጭት ምክንያት የሚፈጠረውን ኢኮኖሚያዊ ቀውስ ለመዋጋት ያለመ ነው ተብሏል። በህዳር ወር መጀመሪያ ላይ የሱዳን ማዕከላዊ ባንክ አዲስ የ1000 የሱዳን ፓውንድ ኖትን እንደሚያቀርብም ማስታወቁ ይታወሳል። ከሚያዝያ ወር ጀምሮ ከሰራዊቱ ጋር እየተዋጋ ያለው የፈጣን ድጋፍ ሰጪ ኃይል አዲሱን የባንክ ኖት ሀገሪቱን የመከፋፈል እርምጃ ነው በማለትም ውድቅ ማድረጉ አይዘነጋም።
የባህልና የማስታወቂያ ሚኒስትሩ ካሊድ አላሲር የገንዘብ ምንዛሬ ከፍተኛ ኮሚቴ ስብሰባ ካደረጉ በኋላ ለጋዜጠኞች እንደተናገሩት የገንዘብ ኖት ለውጡ የሚካሄደው በቀይ ባህር፣ ከሰላ፣ ገዳሪፍና በብሉ ናይል ግዛቶች ነው ብለዋል። ኮሚቴው ሁሉንም የቴክኒክና የደህንነት ዝግጅቶችን እንዲያጠናቅቅም ኃላፊነት ተጥሎበታል።
የገንዘብ ኖት ለውጥ ሂደቱም በታህሳስ 10 ጀምሮ እስከ 23ኛው ቀን ድረስ ይቀጥላል ሲል አላሲር ተናግረዋል። የገንዘብ ልውውጡ ገንዘብ ባንክ ተቀማጭ በማድረግም እንደሚካሄድ ጠቁመዋል። ዜጎች የባንክ አካውንት እንዲከፍቱ አሳስበዋል። ማዕከላዊ ባንኩ አዲስ የባንክ ኖት ብሔራዊ ገንዘቦችን ለመጠበቅ፣ የምንዛሬ ልውውጥ ተመኑን ለማረጋጋትና ጦርነቱ የሚያስከትለውን ጉዳት ለመከላከል የማዕከላዊ ባንክ ዋና መስሪያ ቤትና በካርቱም የሚገኘውን የሱዳን ገንዘብ ማተሚያ ድርጅትን ዘረፋን ለመከላከል ጨምሮ አስፈላጊ መሆኑን አስታውቋል።
በቀጣይም በማዕከላዊ ባንኩ የሚወሰኑ ውሳኔዎች ሁሉንም የመንግስትና የግል ተቋማት የኤሌክትሮኒክስ ክፍያ እንዲቀበሉ እንደሚያስገድዱም ተናግረዋል። አላሲር ይህ የሀገሪቱን ብሔራዊ ደህንነት ለመጠበቅ አስፈላጊ ብሔራዊ ሂደት ነው ሲሉም ተደምጠዋል። እስራኤል በጋዛ ሕዝብ ላይ የምታደርገውን አረመኔያዊ ጦርነት ማብቃት አለበት ሲሉ የደቡብ አፍሪካው ፕሬዚደንት ተናገሩ።
የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እስራኤል በጋዛ ሕዝብ ላይ የምታደርገውን አረመኔያዊ ጦርነት ማብቃት አለባት ብለዋል።
እንደ ሀገር የገዛ መሬታቸውን በቅኝ ግዛት ስር ወድቆ ህዝባችን ሲጨቁን የሚኖረውን ስቃይ ጠንቅቀን እናውቃለን። ደቡብ አፍሪካና አልጄሪያ የፍልስጤም ህዝብ የራስን እድል በራስ የመወሰን ጥያቄን በመደገፍ በጽናት ቆመናል ሲሉም ራማፎሳ በአልጄሪያ የስራ ጉብኝት ወቅት በአልጄሪያ ፓርላማ ንግግር ሲያደርጉ ታይተዋል። የሴቶች፣ ህጻናትና ተዋጊ ያልሆኑ የሲቪል ሰዎች መገደል፣ በመኖሪያ ቤቶች፣ በትምህርት ቤቶችና በሆስፒታሎች ላይ የቦምብ ድብደባና የሰብአዊ እርዳታን መከልከል በዓለም አቀፍ ማህበረሰብ ህሊና ላይ የማይፋቅ እድፍ ነው ሲሉም ገልጸዋል። ይህንን ኢፍትሐዊ ድርጊት ጨፍነን ማየት አንችልም ሲሉም አክለዋል።
ደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ2023 መጨረሻ ላይ በሄግ በሚገኘው ፍርድ ቤት ላይ በእስራኤል ላይ የዘር ማጥፋት ወንጀል ክስ መስርታለች። ካለፈው ዓመት ጥቅምት ወር ጀምሮ ጋዛን ያለ እረፍት የደበደበችው እስራኤል እንደ አውሮፓውያን አቆጣጠር ቱርክ፣ ኒካራጓ፣ ፍልስጤም፣ ስፔን፣ ሜክሲኮ፣ ሊቢያና ኮሎምቢያን ጨምሮ በርካታ ሀገራት ህዝባዊ ችሎትን በመደገፍ የዓለም አቀፍ ፍርድ ቤት ICJ ጉዳይን ተቀላቅለዋል። ራማፎሳ ይህንን የዘር ማጥፋት ወንጀል ማስቆም የዓለም ኃላፊነት ነው ብለዋል። እስራኤል በጋዛ ህዝብ ላይ ለፈጸመችው ወንጀል ተጠያቂ መሆን አለባት ሲሉም ተናግረዋል።
ራማፎሳ አልጄሪያና ደቡብ አፍሪካ ለምዕራብ ሳሃራ ህዝቦች የራስን እድል በራስ የመወሰን መብት በመደገፍ በጽናት መቀጠል አለባቸውም ብለዋል። አልጄሪያ ለምዕራባዊ ሳሃራ ህዝቦች የወደፊት እጣ ፈንታቸውን ለመወሰን ለሚያደርጉት ትግልም ያላሳለሰ ድጋፍ ስላደረገች እናደንቃለን በማለት ለዓለም አቀፍ ማህበረሰብ ለምዕራብ ሳሃራ ህዝቦች ያለውን ኃላፊነት ማስታወስ ይኖርበታልም ብለዋል። ሀገራቸው የቡድን 20ን ፕሬዚዳንትነት በመረከብ የሀያላን ሀገራት በመምራት የመጀመሪያው አፍሪካዊ ሀገር ያደረጓትም ራማፎሳ በፍትህ፣ በፍትሐዊነትና በሁሉን አካታችነት ላይ የተመሰረተ አዲስ የዓለም ስርዓት መገንባት አለብንም ብለዋል።
ደቡብ አፍሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ እንዲደረግና አፍሪካ የበለጠ ተወካይ እንድትሆን ተጠያቂ ያለው ስርዓት እንዲዘረጋም ጥሪ አቅርበዋል። እንደ ደቡብ አፍሪካና አልጄሪያ ለዓለም አቀፍ አስተዳደር ስርዓቶች ለውጥ በምናቀርበው ጥሪ ላይ አንድ ላይ መቆም አለብን ብለዋል። የሁለቱ ሀገራትና ህዝቦች ጥቅምን ማስጠበቅና ለአቅመ ደካሞችና ለተገለገሉ ወገኖች በየቦታው የማይናወጥ ድጋፍ ማድረግ እንዳለባቸውም አስገንዝበዋል። በጦርነትና በግጭት ውስጥ ላሉ ንጹሐን ዜጎች መቆም አለብን ሲሉም ተደምጧል። ራማፎሳ የተባበሩት መንግስታት ድርጅት የዘላቂ ልማት ግቦችና የአፍሪካ አጀንዳ 2063ን ለማሳካት የማህበራዊና ኢኮኖሚያዊ እድገትን ማፋጠን ላይ አጽንኦት ሰጥተዋል።
ከወደ አፍሪካ የተገኙ መረጃዎች ብለውም የቢዝነስ ጥንቅርን ተከታትለን ነው ተመልሰን የተገኘ ነው። የተከበራችሁ ተመልካቾቻችን፣ በዚሁ ታዲያ ከዓለም አቀፍ የመረጃ ምንጮቻችን የተገኙ አሁናዊ ዓለም አቀፋዊ ጉዳዮችን እነግራችኋለን።
ቀዳሚ ወዳደረግነው ዓለም አቀፍ መረጃችን ስንሸጋገር ወደ ዩናይትድ ስቴትስ ነው የምንሻገረው። ዩናይትድ ስቴትስ በሽር አልአሳድ ከወደቁ በኋላ በሶሪያ የአይኤስ የጦር ሰፈሮች ላይ የአየር ድብደባ ፈጽማለች።
ዩናይትድ ስቴትስ የሶሪያው ፕሬዚዳንት በሽር አልአሳድ መንግስታቸው መውደቁን ተከትሎ በሶሪያ የአይኤስ የጦር ሰፈሮች ላይ በደርዘን የሚቆጠሩ የአየር ድብደባዎችን ፈጽማለች።
የዩናይትድ ስቴትስ ማዕከላዊ እዝ ባወጣው መግለጫ የታጠቀው የአይኤስ ቡድን የአልአሳድ አገዛዝ መውደቅን እንዳይጠቀምበት ለማረጋገጥ የአይኤስ መሪዎች፣ ኦፕሬተሮችና ካምፖችን ጨምሮ ከ75 በላይ ኢላማዎችን መምታቱን አስታውቋል። ሴንትኮም ቦይንግ B-52 ስትራቶ ፎርትረስ እና ማክዶኔል ዳግላስ F-15 ኢግልን ጨምሮ የጦር አውሮፕላኖች የተሳተፉበትን ጥቃት መፈጸሙን ተከትሎ የጉዳት ግምገማ እያካሄደ መሆኑንም ገልጿል። የዩናይትድ ስቴትስ ማዕከላዊ እዝ አዛዥ ጀነራል ሚካኤል ኤሪክ ኩሪላ በሰጡት መግለጫ ምንም ጥርጣሬ ሊኖር አይገባም፣ አይኤስ እንደገና እንዲቋቋምና በሶሪያ ያለውን ወቅታዊ ሁኔታ እንዲጠቀም አንፈቅድም ብለዋል።
በሶሪያ ውስጥ ያሉ ሁሉም ድርጅቶች ከአይኤስ ጋር አጋር ከሆኑ ወይንም በማንኛውም መንገድ ቢደግፉ እኛ ተጠያቂ እንደምናደርጋቸው ማወቅ አለባቸው ሲሉም አክለዋል። ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን የአልአሳድን ውድቀት አደጋ አለው እንዲሁም ታሪካዊ አጋጣሚ ሲሉም ገልጸውታል። ባይደን ከዋይት ሀውስ በቴሌቪዥን ቀርበው ባደረገው ንግግርም የአልአሳድ በአማጺ ቡድን ሀያት ታህሪር አልሻም HTS እጅ መውደቅ ለሶሪያ ለረዥም ጊዜ በትዕግስት ለቆዩ ህዝቦች ለሚኮሩባት ሀገራቸው የተሻለ መጻኢ ዕድል ለመፍጠር እድል ነው ብለዋል። እንዲሁም የአደጋና የጥርጣሬ ጊዜ ነው ሲሉም ተደምጠዋል።
ሁላችንም ቀጣዩ የሚመጣውን ጥያቄ ስንሸጋገር ዩናይትድ ስቴትስ ከአጋሮቿና በሶሪያ ከሚገኙ ባለድርሻ አካላት ጋር በመሆን አደጋውን ለመቆጣጠር እድሉን እንዲጠቀሙ ለመርዳት ትሰራለች ብለዋል። አሁን ደማስቆን የሚቆጣጠረው ዋናው ተቃዋሚ ቡድን HTS ተዋጊዎቻቸውን በላቲካና ታርቱስ የሚገኙትን የአገዛዙን የመጨረሻ ምሽጎችን ለመያዝ እየተዘጋጁ መሆናቸው ተገልጿል። የእስራኤል ወታደራዊ የስለላ ኃላፊ ከድሩዝ መሪ ጋር ስለ ሶሪያ ወቅታዊ ሁኔታም ተወያይተዋል።
የእስራኤል ወታደራዊ ስለላ ዳይሬክቶሬት ኃላፊ ሽሎሚ ቢንደር ከድሩዝ መንፈሳዊ መሪ ሼክ ሙዋፋክ ታሪፍ ጋር በሶሪያ ስላለው ሁኔታ መክረዋል። የእስራኤል ጦር ሁለቱ የአልአሳድ አገዛዝ መውደቅ በድሩዝ ማህበረሰብ ላይ እንዴት ተጽዕኖ ሊያሳድር እንደሚችል መወያየታቸውንም ገልጸዋል። የእስራኤሉ አዛዥ በጦር ሰራዊቱና በድሩዝ ማህበረሰብ መካከል ያለውን ጥልቅ ቁርኝነት አጽንኦትም ሰጥተዋል። በሶሪያ ውስጥ የነፍስ አድን ቡድኖች እንዳስታወቁትም በአሳድ አገዛዝ ወቅት በግዳጅ የተሰወሩ ሰዎችን ለማግኘት በደማስቆ ከሚገኘው ሲድናያ እስር ቤት ውስጥ ዘመዶቻቸውን እየፈለጉ ይገኛል። ከስልጣን የተባረሩት የሶሪያው ፕሬዚዳንት በሽር አልአሳድ በሞስኮ ጥገኝነት እንደተሰጣቸውም የሩሲያ የመንግስት ሚዲያ ዘግበዋል። በመንፈሳዊ ስራዋ ተሸላሚ የሆነችው ጣሊያናዊቷ መነኩሴ ከአስፈሪ የማፊያ ቡድን ጋር ትሰራ እንደነበር ተነገረ።
በሰሜን ጣሊያን ነዋሪ የሆነችው የተከበረች ነርስና አና ዶሌኒ በቅርቡ ከአንድ ኃይለኛ የማፊያ ቡድን ጋር በመመሳጠር ተጠርጥራ በቁጥጥር ስር ውላለች።
የ57 ዓመቷ አና ዶኔሊ የተከበረች መነኩሲት ስትሆን በዓመታዊ የሚላኖ ሲቪክ ሽልማት በእስር ቤቶችና በችግር ውስጥ ላሉ ሰዎችም እንደ ሚላን፣ ሮምና ብሬሺያ ባሉ ከተሞች በመዘዋወር ላደረጉት የበጎ ፈቃደኝነት ስራ ምክንያት የወርቅ ኒሻን ተሸልመዋል። ሆኖም ግን በቁጥጥር ስር መዋላቸው በመላው ጣሊያን አስደንጋጭ ዜናን ሆነዋል። ባሳለፍነው እህት አና ዶኔሊ እንዲሁም 24 ሌሎች ሰዎች በማፊያ ቡድን ላይ በተደረገው የወንጀል ምርመራ በቁጥጥር ስር ውለዋል። ባለስልጣናቱ መነኩሴዋ ከማፊያ የወንጀል ቡድን ጋር ለረዥም ጊዜ ስትሰራ እንደነበር ለማመን የሚያስችል ጠንካራ ምክንያት እንዳላቸውም ተናግረዋል።
የንድራጌታ የማፊያ ቡድን አባላት በታሰሩባቸው በርካታ እስር ቤቶች ውስጥ በመዘዋወር መነኩሲቷ በእስረኞችና በማፊያ ቡድን መሪዎች እንዲሁም በባለ ሀብቶች መካከል ግንኙነትን በማመቻቸትና በእስረኞች መካከል ግጭቶችና አለመግባባቶችን በመፍታት ተጠርጥራለች። እህት አና ዶኔሊ ከኛ አንዷ ናት ሲል በብሬሻ የሚገኘው የትሪፖድ ጎሳ መሪ ስቴፋኖ ትሪፖድ ለበርካቶች ሲናገር በጣሊያን ፖሊስ ፍርድ ቤት የቀረበው የስልክ መልእክት ላይ ይሰማል። የትሪፖድ የወንጀል ቤተሰብ በቆሻሻ ማጠራቀሚያና የብረታ ብረት ንግድ ስራን የሚንቀሳቀስ ሲሆን በጣሊያን ውስጥ በጣም ኃይለኛ ከሆነው የማፊያ ድርጅቶችና በዓለም ላይ ካሉት እጅግ በጣም ውስብስብ የወንጀል ቡድን ከሆነው ንድሬታ ጋር ተቆራኝቷል።
እንደ ጣሊያን የፖሊስ መርማሪዎች መረጃ ከሆነም እህት አና ዶኔሊ በእስር ቤት ውስጥ የነበራትን የበጎ ፍቃድ ስራ በባለ ሀብቱ ስቴፋኖ ትራፖዲና በእስር ላይ ባሉት ግብረ አበሮች መካከል ግንኙነትን ለማመቻቸት ትሰራለች። ፖሊስ በቴሌፎን በቀረጸው የስልክ ውይይት መነኩሴዋ ወደ ብሬሻ እስር ቤት እንድትሄድ፣ በተደራጁ ወንጀሎች የታሰረውን ካዲሌሮ ፍራንቼስኮን እንድትቀርብና ማንም ሰው ከእርሷ ውጭ እንዳትቀርበው ከእሱ ጋር እንድትቆይም አዟል። እርሷ የእኛ ጓደኛ ናት በማለትም ሲናገር ተደምጧል። እህት አና በመንፈሳዊ ረዳትነት ለሰራችው ስራ ምስጋና ይግባውና በጣሊያን እስር ቤቶች የሚገኙ የማፊያ አባላትን ማግኘት እንዳይቻል የሚከለክለውን የመግቢያ እገዳ በቀላሉ ማለፍም ችላለች። በማህበረሰቡ ውስጥ ያላት መልካም ስምም ጥርጣሬ እንዳይፈጠር ረድቷታል።
ለታራሚዎች የምታስተላልፈው መረጃ ወይንም ከነሱ ያገኘችው መረጃ የትሪፖድ ቡድን የወንጀል ድርጊቶችን በተሻለ መንገድ እንዲያቅድ፣ ለወንጀለኛ ምርመራ ምላሽ እንዲሰጥና የእስር ቤት አለመግባባቶችን እንዲቆጣጠር ረድቶታል። እህት አና ዶሌኒ አስቸጋሪ የልጅነት ጊዜዋን አሳልፋ በ21 ዓመቷ መነኩሴት የሆነች ሲሆን በ2010 በእስር ቤቶችና በተለያዩ የጣሊያን ከተሞች አደገኛ ስፍራዎች በመግባት በበጎ ፈቃደኝነት መስራት ጀመረች። በቴሌቪዥን ፕሮግራም ላይ ስለ ስራዋ እውቅና ሲሰጣትም ቆይታለች። አሁን ከአደገኛ ወንጀለኞች ጋር በመመሳጠር የተከሰሰች ሲሆን የቁም እስረኛም ተደርጋለች።